ተግባር ነው። አቺም አትበሉ፣ አቺም አትበሉ።
የዛሬ 4 ወር ገደማ ተመርቆ አገልግሎት መስጠት የጀመረው ለነገዋ የሴቶች የተሃድሶና የክህሎት ማበልጸጊያ ማዕከል በዋነኝነት ለተለያዩ ማህበራዊ ችግሮች ተጋልጠው በአስከፊ የኑሮ ሁኔታ ውስጥ ያሉ ሴቶች እንዲታደሱና የህይወት ክህሎትና የሙያ ስልጠና አግኝተው ብቁ ዜጋ እንዲሆኑ የማድረግ ኃላፊነት ነው ያለው። ማዕከሉ ስራ ከጀመረ በኋላ ላለፉት 4 ወራት በ5 የትምህርት ክፍሎች በ18 የሙያ ዘርፎች ሲያሰለጥናቸው የቆየውን የመጀመሪያ ዙር 302 ሰልጣኞችንም አስመርቋል። በምረቃ መርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተመራቂዎቹ ያገኙት ስልጠና በንድፈ ሀሳብ ብቻ ሳይሆን በተግባርም ጭምር የተመሰከረለት ነው ብለዋል።
ሰልጥናችሁ ዛሬ ለምርቃት ስትበቁ እንደ ሌሎች ትምህርቶችና ምርቃቶች በቲዮሪ ሳይሆን የእናንተ በተግባር ብቃታችሁ ተመስክሮ ነው። COC ብቻ ሳይሆን አንዷ ምስክር እኔ ነኝ። ፀጉሬን የሰሩኝ እነሱ ናቸው። ዛሬ ጠዋት መጥቼ ነው እዚህ የተሰራሁት። ይህንን ልብስ እንደዚህ አሳምረው ሰፍተው ያለበሱኝ እነሱ ናቸው።
ሰልጣኞቹ ለዚህ መድረሳቸው በማህበረሰብ ውስጥ ያሉ ሌሎች ስብራቶችን ለመጠገን የሚያስችል የተስፋ መቁረጥና ያልችልም ባይነትን አስተሳሰብንም መለወጥ የሚችል ነው ብለዋል ከንቲባ አዳነች።
እናንተ ሰልጥኖ ለዚህ ብቃት መድረስ ለበርካታ እህቶቻችን፣ ለበርካታ ልጆቻችን ማህበረሰቡ ውስጥ ላለው ስብራት መጠገን ትልቅ መቀየርና የለውጥ ጎዳናን ለመቀላቀል ማሳያ መንገዶች ናቸው። እናንተን ያየ ለመለወጥ ይጓጓል። እናንተን ያየ፣ ስለ እናንተ የሰማ የለውጥ መንገድን ይፈልጋል። አለቀ፣ በቃ፣ ተዘጋ፣ እኔ አልረባም፣ እኔ አልጠቅምም፣ ነገሮቼ ሁሉ ተበላሽቷል፣ እድሌ ተበላሽቷል፣ መስራት አልችልም የሚባል ነገር እንደሌለ ማሳያዎች ናቸው።
አዲስ አበባ ከተማን የብልጽግና ተምሳሌት ለማድረግ የሚከናወነው ተግባር በዋነኝነት የዜጎችን ሕይወት በማሻሻል ላይ ያተኮረ ነው ያሉት ከንቲባዋ የስራዎቻችን ስኬት መለኪያችን የሰውን ሕይወት መቀየር ነው ብለዋል።
የብልጽግና ጉዟችን የሰውን ሕይወት መቀየር ነው። አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን ስንል አሁን አዲስ አበባ ጎስቋላ ገጽታዋ ተቀይሮ ውበትን አምጥታ ሰዎች ስለ ከተማው ውበት ብቻ አድርገው እንደሚተረጉሙት አይደለም። የሰዎችን ሕይወት መቀየር ነው። ሰዎች ተስፋ እንዲኖራቸው ማድረግ ነው። ሰዎች በለውጥ ውስጥ በተጠቃሚነት ሕይወታቸው ሲቀየር ነገን በተስፋ ዓይን ሲመለከቱ በእምነት ደግሞ እጆቻቸውን ለስራ አትግተው ሲሰሩና የለውጡ አካል ሲሆኑ ማየት ነው።
ለምረቃ የበቁት ሰልጣኞች በከተማ አስተዳደሩና በበጎ አድራጊዎች ትብብር ሙሉ በሙሉ የስራ ዕድል እንደተፈጠረላቸውም ከንቲባ አዳነች አቤቤ ይፋ አድርገዋል።
ዛሬ የምታዩዋቸው እዚህ ተመራቂ የሆኑት 302 ሰልጣኝና ተመራቂ እህቶችና ልጆቻችን ሁሉም የስራ እድል አግኝተዋል። የከተማ አስተዳደሩ የመስሪያ ቦታን አመቻቸ። ቅድም እዚህ ጋር እውቅና የሰጠናቸው ባለድርሻዎች ደግሞ ሙሉ እቃውን አሟልተው የስራ ማስጀመሪያውንም ጭምር መድበው ባለው ሪፖርት አብዛኛዎቹ እስከሚቋቋሙ ድረስ ከመመገብ፣ ትራንስፖርት፣ መኖሪያ ቤት፣ መቆያ ቦታ ሁሉ አዘጋጅተው ነው እየተረከቡን ያሉት። ደስ አይልም?
ከሰልጣኞቹ መካከል 94% በትምህርትና ስልጠና ጥራትና ቁጥጥር ባለስልጣን በኩል የተሰጣቸውን የብቃት መለኪያ ፈተና አልፈው ለምረቃ መብቃታቸውን የለነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል ዋና ዳይሬክተር ዶክተር ሂርጰሳ ጫላ ተናግረዋል።
ሰልጣኞች በማዕከሉ ቆይታቸው የግልና የጋራ የስነ ልቦና ስልጠናዎች፣ ማህበራዊ አገልግሎትና ምክር እንዲያገኙ ተገቢውን ስልጠና በተጨማሪ እንዲያገኙ ተደርጓል። በተመረጡና ራሴና ቤተሰቤን እመራበታለሁ ባሉት የሙያ ዘርፍ ላለፉት ተከታታይ ወራት ሰልጥነው የትምህርትና ስልጠና ጥራት ቁጥጥር ባለስልጣን በኩል ለፈተና ተመዝግበው ከወሰዱት 302 ሰልጣኞች መካከል 94% የሚሆኑት ይህን የ COC ፈተና አልፎ እነሆ ዛሬ የማረጋገጫ ሰርቲፊኬት አግኝተው ለምረቃ በቅተዋል። እንኳን ደስ ያለን።
በማዕከሉ ለሰለጠኑ ሴቶች የስራ ዕድል በመፍጠር ብሎም በስልጠና ወቅት ድጋፎችን በማድረግ ለተባበሩ አካላት ከንቲባ አዳነች አቤቤ ምስጋና ያቀረቡ ሲሆን፣ ማህበራዊ ችግሩ ሰፊ በመሆኑ ሌሎች አካላትም ማዕከሉን እንዲደግፉ ጥሪ አቅርበዋል።